እግዚአብሔር ታዲያ ምን ብሎ አለ? እኔ ቀናተኛ አምላክ ነኝና ከእኔ በቀር ሌሎችን አማልክት አታምልክ፣ አትስገድላቸው። እንዲህ በሚያደርግ ስንት ትውልድ ነው ያለው? እስከ ስንት ትውልድ ድረስ ነው እቆጣለሁ ብሎ ያለው ጌታ? ሜሪ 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 ይሉታል። ካቶሊክ ትመጣልና የሆነ ስዕል ማለት ፎቶ ከኖራ ጄሶ፣ ከጄሶ ማለት ነው። ቀጫጭን ብረት እነሱ በደንብ ከቀጫጭን ብረት በደንብ ይሰራና እንትን ጄሶ ማለት ነው። በዚህ በላቲን አሜሪካ ያሉት በተለይ አብዛኞቹ ካቶሊካውያን ናቸውና በጄሶ በኖራ እንትን ብሎ በደንብ አድርጎ አፍንጫዋን ቀይ እንትን አፍንጫዋን ቀጥ አድርጎ ሰርቶ ጄሶ ማለት ነው። ዱቄታም አሉ እዚህ እንትን ላይ ቲክቶክ ላይ ዱቄታም እያሉ ሲሰዳደቡ ነው። ዱቄት ይኸውልህ ተለውሳ በጭቃ የምን ጭቃ አልኩ፣ በጭድ እንኳን አይደለም፣ ጄሶ አብክተው ከዛ ከብረቱ ጋር ጠፍጥፈው ቀለም ቀብተዋት ኪዳነ ምሕረት ብለው ቁጭ አረጉልህ። ጠዋት ጠዋት እኮ ወፎች ኩሳቸውን እላዋ ላይ ቁጭ ብለው የሚጸዳዱባት የነበረችዋን ሴትዮ እኮ ነው። አሞራ ሲቀዝንባት የምትውለዋን ማታ Mary, Saint Mary, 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 Mary። ጄሶ። እኛ ጋር በጄሶ አይሰሯትም። እኛ ጋር ካርቶን ላይ ነው። የእኛዎቹ እናቴ ጨዋታው በካርቶን ነው። ካርቶን ላይ ነው የእኛ የሚስሏት። እዛ ራጉኤል ቤተክርስቲያን፣ አንዋር መስጊድና ራጉኤል ቤተክርስቲያን አካባቢ ወጣቶች አሉ። እግራቸውን ሰሌን ዘርግተው እስቲ ማነው እንትን አወዳይ ጫት አምጣልኝ፣ እሱ ትንሽ ነቃ ያደርጋል ይላል። ጉንጩ ውስጥ ይወጥቅልህና ሰንደሉን ለኩሶ ጭንቅላቱ ላይ ሳሙና ላይ ሰክቶ ቁጭ ያደርግና ሚርቃናው ሲመጣ ነው። አንዳንዴ ሲስላት አፍንጫዋን ያጣምማታል። እኔ ስላየው ማለት ነው። አፍንጫዋ አካባቢ ወርታች አካባቢ ላይ ትንሽ ቀጠን ካላርከው እንዴ ምንድነው እንትን የሱርማ ብሔረሰብ አስመስለ ለምቦጯን ሁሉ ትልቅ አርከው። በመንግስቱ ኃይለማርያም ዘመን ምን አሉ አሉ አንድ ስዕል ሰዓሊ ሳሉና ከንፈራቸው አካባቢ ትልቅ አረገው። መንጌን ቁጭ አድርጎ ሳለው እና ከንፈሩ አካባቢ ግን ተለቅ ስታደርገው ምን አስበህ ነው ብሎ ወስደው እስር ቤት ከተቱት አሉ። ለምነው ለምቦጫቸውን ትልቅ ያረከው ብሎ ማለት ነው። ታስታውሳለች። መንግስቱ ኃይለማርያም ትንሽ ከንፈራቸው ተለቅ ያለ ነው። ታዲያ ምን ያደርገዋል? የሌለውን አይስል ቀጥታ ስዕሉ ማለት ሳዩ ለፎቷቸው ታማኝ ሆኖ እዛ ቦታ ወፈር ስላለ ወፈር አደረገው አቅጥን ተብሎ ማለት ነው። እና አንዳንዶቹ ሲቀሙ ምርቃናው እስኪመጣላቸው ድረስ ከላይ ቀጭን አድርገው ያወርዱትና እታች ልክ የደቡብ ሱዳን ወይ ደግሞ ቤንሻንጉል ጋምቤላ አካባቢ እንዳሉት ወገኖቻችን ወይ እንደ ናይጄሪያ እና እንደ ጋናዎች እዚህ አፍንጫቸው አካባቢ ጫፉ አካባቢ ላይ ትንሽ ሰፋ ያደርጉታል። እንዴ ምንድነው ይህንን የጣሊያን ዋሻ ያስመሰልከው ቀዳዳው ይህንን ያህል ብለው አይታቸዋል። ስዕሎቹ እኮ እንዴት እንደሚያምሩ! አሁን እንደዛ አፍንጫው ደፍጠጥ ያለ የጣሊያን ዋሻ እያለ ያሾፋል፣ ይቀልድላል። እነሱን አሁን ማን ነው የሚያመልክ? አሁን እኔ ማርያምን የሚያመልኩ ሰዎች፣ የሚሰግዱ ሰዎች የናይጄሪያዋ ማርያም ውበቱን ደፍቶባታል አልኩ አንተዬ። የናይጄሪያዋ ማርያም ምድራችን ላይ ብትገባ በቃ ይሄ ስዕል መውደድ የሚባል ነገር አቅለሽልሾ አጥወልውሎ ይደፋህና በትውከትም ቢሆን መልክ ቢሆን ወጥቶልህ፣ በሸርተቴም በለው በትውከት ወጥቶልህ ከውስጡ ስንኮፉ ንቅል ብሎ የስዕል አምልኮ እንድትጠላ ያደርጋል ማለት ነው። የናይጄሪያዋ ማርያም፣ ጌታ ሆይ አንድ ሰው አስነሳና ከናይጄሪያችን ጥቁሪቱ ማርያም ያምጣት ብዬ እኔ ጸሎት ወደዛ አላደርግም። የምድራችን መቼ ያነሱና ቆንጆ ቆንጅዬ አድርገው ነው የሚስሏቸው የእኛዎቹ ማለት ነው። እንዲህ አይነት አፍንጫ አይተህ ታውቃለህ እንዴ? ስዕሉ ላይ የምታየው አይነት አፍንጫ ኢትዮጵያ ውስጥ እንኳን እኛ ኢትዮጵያውያኖቹ ጋር ነጮቹም ጋር የለም እንደዚህ አይነት አፍንጫ። የከንፈሯ አጠባበብ ጥንጥዬ ነች። ይህ ህፃን ልጅ ገና በቅርብ ከማህፀን የወጣች ህፃን ልጅ ነው የምትመስለው ከንፈሯ። የአይናቸው ትልልቅነት ትልልቁን ሰውን ሁሉ እኮ ሊያስፈራሩ እኮ የሚችሉ እኮ አይኖች ናቸው። ቅንቡላ ቅንቡላ የሚያክል ሁሉ ቁጭ አድርጎ ማለት ነው። ግን አያዩም። መድኃኒዓለም ምስክሬ ነው፣ አያዩም አልኩ። ጆሮዋን የዝሆን ጆሮ አድርገህ ዲሽ አድርገህ ብትሰራው አትሰማም። ምክንያቱስ ከጄሶ ነው ከካርቶን ነው የተሰራችው። አናደርኩን የትንሽ ቀጠን ላርግልህ አናደርኩሽ እህትዬ፣ ትንሽ እንትን ለዘብ ላርገው። ምንም ለዘብ አላርገም። ከጄሶ የተሰራ እና ምንድን ነው የሆኑት? ምን ይላሉ? የሆነ ነገር ሲፈጠር እንደው በአግባቡ ስላላጠንላቸው ነው ቅዱሳን። ደግሞ ዕጣን እኛ ጋር ኢትዮጵያ ከዕጣን እስከ ከጎማ እስከ ዕጣን ከፋንድያ እስከ በርበሬ እኮ ነው ያጠንላቸው። ምን ያላጨስነው ነገር አለ? እኛ ራሳችን ጨሰንላቸዋል እኮ ግን ፈውስ የለም። ማነሽ ወይዘሮ ትንቧለል ትዝ ይልሻል አይደል? በደንብ ምን ከቀበሪቾ ግዛዋ ጎማ ነጭ ዕጣን ጡንጅት ምናምን ነገር ቢባል ከቅጠላ ቅጠሉ ከእጽዋቱ እስከ ፋንድያ ድረስ ለገብርኤል እኮ አጭሰውለታል። ገብርኤል ከሰማኝ ነጭ ዕጣን አመጣልሃለሁ፣ ካልሰማኝ ደግሞ ፋንድያ ነው ብለው ፋንድያ እኮ ይዘው ሄደዋል። መላእክትን ሁሉ ጭምር በዚህ ልክ እኔ እግዚአብሔር ስለያዘው እንጂ ቅዱስ ገብርኤል ኢትዮጵያ እግዚአብሔር ቢለቀውና ቢመጣ ይኸውልህ ምቱን ኬት እንደሚጀምር ልንገርህ፣ ሳልነግርህም ታውቀዋለህ። ፋንድያ ይዛ ቁልቢ ገብርኤል የምትሄደዋን ሁሉ ምንም በቃ የእግዚአብሔር ቅዱሳን መላእክት ያላቸውን ኃይል ታውቃለህ አይደል? በቅጽበት ዓይን እንትን ምን ረፍርፎ ረፍርፎ ከዚህ ከአዲስ አበባ ከቃሊቲ እስከ ቁልቢ መንገድ እስክደርስ ድረስ የፋሲካ ቀጤማ ነበር የሚያስመስላቸው በዛው በአስፋልቱ ላይ ሬሳውን ማለት ነው። ገብርኤል ቢመጣ ይሄን አለው እንዴት ተደፋፈርኑ ብሎ ቢል ምን ሆነው ሞቱ? ፋንድያ ሊያጨሱለት ይዘው ሲሄዱ ማንን? ገብርኤልን። ታዲያ አቅማቸውን ያላወቁ ይበላቸው ነው የሚለው ሌላው በዜናው ማለት ነው። ነገርኩ እኮ አልኩ። ፋንድያ ጨስልሃለሁ ከሰማኝ ጸሎቴን ዕጣን፣ ካልሰማኝ ፋንድያ። ጴንጤ ጥግ ሆኖ ነው የሚያይልህ በዛ ሰዓት ላይ ማለት ነው። ምክንያቱም ፋንድያውም ላይ ጭሱም ላይ የለበትም፣ ዕጣኑም ላይ ፋንድያውም ላይ የለበትም ጴንጤ። መላእክትን በዚህን ልክ አከበርክ ነው የሚባለው ገብርኤልን ወይስ አዋረድክ ነው የሚባለው? ነውረኛ ትውልድ። የእግዚአብሔርን ቅዱስ መልአክ አንተው ከነእናትህ ከነቤተሰብህ ታጠነው እንጂ። ፋንድያ ማለት ፈረሶችና ከብቶች ማን ፈረሶችና አህዮች የሚጥሉት አዛባቸው ማለት ነው። እሱን አድርቀህ በእርጥቡ የሚሆን ታጠነው አንተ ከፈለግ። ገብርኤል ሲጀምር ያንተን ጸሎትም አይሰማም። እደግመዋለሁ፣ አይሰማም። እሰልሰዋለሁ፣ በፍጹም አይሰማም። መድኃኒዓለም ምስክር ነው። እፎርዘዋለሁ፣ አይሰሙም። ለምን ይሰማሉ ተብሎ በቅዱሱ መጽሐፍት ላይ አልተነገረም። ጸሎትን የሚሰማ ሰምቶም የሚመልስ የኤልያስ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ብቻ ነው። በቃ ታዲያ ማይሰማ ይሰማኛል አይሰማኝም ብለህ ካልሰማ ፋንድያ ጨሳለሁ። ራስሽ ታጠኙ እህትዬ።
በማጨስ በማጨስ ከሆነ ምን ያላጨስ ነው አለኛ ምድራችን ላይ። ተሐድሶ ግን መጣ አልመጣም? ሰላም እንደ ደመና የራቀን በእውነት። ምክንያቱ ምንድነው? Root ኡ ብለህ ብትል፣ ምድሪቱ ላይ ምንድነው ያለው ብለህ ብትለኝ፣ ምድሪቱ ላይ እኔ በአንተ አንተ በእኔ እናሳብብ ብለን ብንል በጣም ብዙ ነገር ነው ያለው። ምድሪቱ ላይ እግዚአብሔርን እናውቃለን እንላለን፣ ስሙን እንጠራለን። እንዳልኩ እንዴት አደራችሁ ተብሎ ሲባል እግዚአብሔር ይመስገን ነው። እንዴት ዋላችሁ ተብሎ ሲባል እግዚአብሔር ይመስገን ነው። ግን የምንጠራውን እግዚአብሔርን ስሙን አላከበርንም። ለስሙ ክብር የሚመጥንን ነገር አላደረግንም፣ አላደረግንም፣ አላደረግንም። እንዲህ አይነት ተሐድሶ በነገስታቱ ዘመን ተሐድሶን ይዘው የተነሱ ነገስታት የሉም። በእኛ ዘመን እውነት ለመናገር ማለት ነው የለም። የእያንዳንዱ በለበል ቴዎድሮስ በል፣ ዮሐንስ በል፣ ሚኒሊክ በል፣ መንግስቱ በል፣ መለስ በል፣ ኃይለማርያም በል፣ ማናቸው ማንም ተሐድሶ ይዞ አልመጣም። ወደ እግዚአብሔር ሀሳብ እንድንመለስ ከካህናቱና ከአገልጋዮቹ ጋር ተገናኝቶ ተነጋግረው ወደ እግዚአብሔር በብርቱ እንጩህ ተብሎ ተባለ። ትንሽ አሁን በአብይ ዘመን ነው እንደው የሚታየው፣ ቤተ መንግስት ውስጥ ሁሉ ጭምር ያው ጸልዩ ብሎ እስላሙም ሁሉም በአንድነት ቆሙ። የእኛዎቹም ወንጌላውያን አማኞች ኦርቶዶክሳውያንም እኮ ቆመው አየን። ለምህላ ምህላ በቤተ መንግስት ውስጥ ቢያንስ እንኳን ማለት ጥሩ ነው፣ ጥሩ ነበር፣ ጥሩ ነበር። እውነቴን ነው የምልህ። እና ታዲያ ዜማ ሊቀሽርልህ ነው ሄደው በእዝልና በግዕዝ በአራራይ። ጳጳሱ ሲሄድ ጳጳሳቱ ሲሄዱ አይታቸዋል የሄዱት? ፓስተሮቹን አላያቸውም? የክት ልብሳቸውን ለብሰው ነው የሄዱት። ከረባታቸውን አሳምረው፣ ሱፋቸውን አስተኩሰው፣ ሰሚዛቸውን አስተኩሰው፣ የክት ልብሳቸውን ለብሰው ሄዱ። የት? ቤተ መንግስት። ለምን? ለጸሎት። የክት ልብሳቸውን ውድ የሆነ ሽቷቸውን ተነስንሰው። ጳጳሳቱስ እንደዛው ልብሰ ተክህኗቸውን ለብሰው በትራቸውንም ይዘው መስቀላቸውንም ይዘው አስኬማቸውንም ደፍተው ሽቅርቅር ብለው፣ ሙስሊሞቹስ እንደዛው ጥምጣማቸውን ጠምጥሞ ኢማሙ ማለት ነው። ሀጂ ሙፍቲ ነበሩ የነበሩት እና ቤተ መንግስት ተገናኙልህ። ኢትዮጵያ እዚህ እየተላለቀልህ ነው። ጦርነት ፈንድቷል። ወንድም ወንድሙን እየበላው ነው። እነሱ ዜማ ይቀሽሩልሃል። አመድ አይነሰንሱም። ምን ቦጣቸው? ፓስተሮቹ ምን ቦጣቸው? አመድ አይነሰንሱም። ማቅ አይለብሱም። ጳጳሳቱ እንዴ አሟል እንዴ? አያረጉትም፣ አላደረጉትም፣ አያደርጉትም። ሞት መጣ መዓት መጣ ተብሎ ሲባል የታላቁ የአሦር ንጉሥ ከዙፋኑ ላይ ወርዶ አመድ ነስንሶ ማቅ ለብሶ ሕዝቡን ሁሉ አትብሉ፣ አትጠጡ፣ ወደ እግዚአብሔርም በብርቱ ይጩሁ ብሎ አለ ይላል። የኦርቶዶክስ ሕዝብ የወንጌላውያኑ፣ ካቶሊካውያኑ፣ ሙስሊሞቹ ኢትዮጵያ ውስጥ ማለት ነው በሚሊኒየም አዳራሽ ወይ በኤግዚቢሽን ማዕከል ወይ በስታዲየም ተገናኝተው በብዙ መዋረድ ከልብሳችን ጀምሮ አይደለም ከልባችን ጀምሮ በብዙ መዋረድ አገራችን ላይ መዓት እንደመጣው ወደ እግዚአብሔር በአንድነት እንድንጮህ መሪዎች ይህንን አድርገዋል። የፖለቲካውን የሚመሩት አላደረጉም። ፖለቲከኞች ፖለቲከኞች ናቸው። መንፈሳዊ መሪውን የሚመሩት ፓስተሮቹና ጳጳሳቱ አድርገውታል። ሼኮቹ አላደረጉትም፣ አያደርጉትምም፣ አላደረጉትም።
ያው ተገዳድለን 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 የደም ስካራችን ሲለቅ ማለት ሲለቀን ትውልድ ገብረን ለጊዜው ቆመ ተባለ ከትግራይ ጋር ማለት ነው። በቃ አሁን እስቲ ቢያንስ እስቲ ደግሞ ምናምን ነገር ተብሎ ሲባል ጀመረልህ ደግሞ ፋኖ ብሎ ደግሞ ማለት ነው። ከዛ ደግሞ ጀመረልህ በዚህ ጋር ኦነግ ሸኔ ምናምን ነገር ብሎ ማለት ነው። ከዛ አሁንም ደግሞ እንደገና ጦርነት ሊከቱ ጌታቸው ደብረጽዮን ይልልሃል። አማራ ጋር ስትሄድ እንትና ከተማ አየለ ይልሃል። እዚህ ደግሞ ስትመጣ ኦሮሚያውም ጋር ደግሞ ስትመጣ እንትና ማነው ሸኔ እንትና አባኦ ይልሃል። ቆይ ምንድነው ችግሩ? ፖለቲካ ከሆነ ማነው ያልተቀያየረ? ምድሪቱ ላይ ሁሉም ተቀያይረዋል። ሰላም መጣ ወይ? አልመጣም። ለምንድን ነው ችግሩ? ችግሩ ምንድን ነው? የቱ ጋ ነው ችግሩ? የምድራችን root ችግሩ የቱ ጋ ነው? ወንድሞች እናቶች፣ እግዚአብሔር በምድሪቱ ላይ ስሙ ተጠርቷል። እውነት ነው። ስሙ የተጠራውን ያህል ግን እውነት ለመናገር እኔም ሆንኩ አንተ፣ ትውልዳችን፣ ዘራችን፣ እናት አባቶቻችን በኤርትራም በኢትዮጵያም እግዚአብሔር በምድራችን ላይ ስሙን የተጠራውን ያህል ለስሙ የሚመጥን ክብር ግን ኖረናል ወይ? ወይስ ስሙ በተጠራበት ስሙን እኮ ስንጠራ እኛ ኢትዮጵያውያንና ኤርትራውያን ከፍጡር እኩል እኮ ነው የምንጠራው። ከፍጡር እኩል። እግዚአብሔር መድኃኒት ነው አዎ ይልሃል። ማንም አይቃወምም። ኤርትራዊ ኢትዮጵያዊ ብጠራ ኦርቶዶክስ ማንም በለ እግዚአብሔር መድኃኒት ነው ብትለው አዎ። ማርያም ስለ እንዴ እመቤቴም መድኃኒት ናት ይላል። እንትናስ አቡነ ኪሮስም መድኃኒት ናቸው። አቡነ ተክለ ሃይማኖትም መድኃኒት ናቸው። ክርስቶስ ቤዛ ነው። አዎ። ማርያም እንዴ እመቤቴ ያለ እሷ ማን አለና እሷም ቤዛ ናት ይልሃል። ልክ በኢሳያስ ዘመን እንደነበረው ማለት ነው። እግዚአብሔር እስራኤል ሁሉን ተነስታ መድኃኒቴ ነው ብላ ስትል እናንተ የምድር ዳርቻ እንኳን የእስራኤልን ቤት አይደለም፣ እናንተ የምድር ዳርቻዎች ሁሉ ወደ እኔ ዘወር በሉ፣ እኔ እግዚአብሔር አምላካችሁ መድኃኒታችሁ ነኝ፣ ከእኔ በቀር ሌላ መድኃኒት የሚያድን የለም አለ። በቃ ይሄ የተረሳ ጉዳይ ነው መጽሐፍ ቅዱስ ላይ። በዚህ ትውልድ መካከል አሁን ኢሳያስ የተናገረውን ቃል ገልጠህ ብታሳየው እንዴ አርሴማ እኮ መድኃኒት ናት ይላል። በዘንባባዋ እንዴ መታት አድርገህ እንጂ መድኃኒት ናት ውልቅ ብሎ ነው የሚወጣልህ ይላል። መንፈሳዊ ግልሙትና የሚገለሙት ትውልድ። ታድሶን ያመጡ አባቶች ክብር ለእግዚአብሔር ብቻ ይሁን ብለው ያሉ በእስራኤል ታሪክ ውስጥ እነ አሳፍ ነበሩ። ማን sorry፣ አሳ ነበረ። አሳፍ አልኩኝ፣ አሳ ነበር። አዎ፣ አሳፍም በኋላ ላይ አለ፣ ግን አሳ ነበር ንጉሱ አሳ፣ የይሁዳው ንጉስ። ጥሩ እንቅስቃሴ ተፈጥሮ ነበር። ከዛ ሕዝቅያስ ነበረ። እነ ኢዮሳፍጥም ጥሩ መነቃቃት ነበረው። ከአክዓብ ጋር ወሰድ መለስ ቢያደርገውም በጋብቻ በምናምን እግዚአብሔር ስለራራለት አልገደለውም እንጂ ሶርያውያን እዛው በሬማት ዘገለዓድ ቅንድቡን ብለው ሊደፉት ነበር። የማይመለከተውን ጦርነት ሄዶ ጣዖት ከሚያመልክ ጋር አብሮ ተሰለፈ። አክዓብ እልም ያለ ጠንቋይ ነው። ጠንቋይ አልኩ፣ ጠንቋይ ቁጥር አንድ። ሚስቱ የለየላት አለሌ አመንዝራ ናት። ከጣዖት ጋር የምትገለሙት እርኩሰትና ጣዖትን በምድሪቱ ላይ የምታረግ ግን ምን ያደርገዋል እንግዲህ በአማትነት በምራትነት ልጁን ለልጄ ምናም ነገር ብሎ ድሮ ለጦርነትም እንግዲህ ከኔ ጋር ውጣ ምናም ነገር ብሎ አለው። ሲንከረፈፍ ሊሄደ እግዚአብሔር ደግሞ እስራኤልን በሬማት ዘገለአድ ሊቀጣ ፈልጓል፣ በሶርያውያን እጅ ማለት ነው። እና ልብ ከልቤ ጋር ከሆነ ምናምን ነገር ብሎ አለው።
አስቀድመን የእግዚአብሔርን ቃል እንስማ ምናምን ነገር ብሎ አለ። Okay። እና ታዲያ እኔ እኮ አሉኝ በቤት የምቀልባቸው አለ ሰውየው አካብ። ማነ prophet እንትና ና ተብሎ ተጠራ። 400 ነቢያት ና ማነ man of God major one major two እየተባባሉ እንደሚጠራሩት እንደ ዘንድሮቹ ጉደኞች፣ እደግመዋለሁ፣ ጉደኞች። አንድ የእግዚአብሔር የጽድቅ ቃል አይወጣቸው፣ ግን major one፣ major two፣ major 10፣ major seven፣ major nine፣ major six፣ major three ይባባልላል። አካብ ቤት ይቀለቡ የነበሩ ማለት ነው። ገምቶ ተናጋሪዎች፣ እግዚአብሔር ሲናገራቸው ማይናገሩ፣ ሲጀምርም አይናገራቸው እና ምን ታዲያ ምን ችግር አለ? ነቢያት አሉኝ አለዋ። ይህንን የጠየቀው ኢዮሳፍጥ ነው። ኢዮሳፍጥ ነው ይህንን የጠየቀው። አይ አስቀድሞ ጦርነቱ ከመሄዳችን በፊት እስኪ አምላካችንን የእስራኤልን አምላክ እግዚአብሔርን የሚለው ነገርን እንስማ ብሎ አለ። ወይን እየተቀዳለት ዙፋኑ ላይ ቁጭ ብሎ ከእንደዛው ጉዱ ቁጭ ብሎ ደግሞ እግዚአብሔርን እንጠይቅ ብሎ ሲለው እሺ ይላል። አካብ አካብ አንተ እግዚአብሔርን መጠየቅ የለብህም። አይ እንጠይቅ ብሎ ሲለው እሺ በሉ ጥሯቸው፣ ነቢያቱ በየተራ ይምጡና እዚህ ፊት ለፊታችን አሉ። አክሮባት የመገለባበጥ ያለው እየተገለባበጡ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በሬማት ዘገለአድ ሶርያውያንን ዛሬ ትጥላቸዋለህ ይላል የያዕቆብ ንጉሥ እግዚአብሔር እያለ ማለት ነው። የመጀመሪያው መጣ። Okay እለፍ እለፍ። ሁለተኛው ና የተባለ ሁለተኛው ሲመጣ የጌታ እግዚአብሔር እንዲህ ይላል። ምን ይላል? ሶርያውያንን ዛሬ በፊት ረፍርፎ ረፍርፎ ነው የሚጥላቸው፣ በሽታ ነው ገና የምጥላቸው ይልሃል። እለፍ። ሶስተኛው ና ተከተል። አንደኛውም ደግሞ አሰልፏቸው እንደ ዳቦ ገዢ ተሰልፈው ማለት ነው። አንተስ ምን ይልሃል? እኔም አይቻለሁ። ምን አየህ? እንዴ በቃ በአንዴ ነው ገና አይንህን ሲያዩት ከአይንህ በሚወጣ ጨረር እያሉ ማለት ነው። ውሸት። Okay እለፍ። አንተም አራተኛው ነህ። እንደዛ እያሉ 400ዎቹ በነገስታት ፊት ተቆጠሩ። አክዓብም ይሰማል፣ ኢዮስያስም ማን ኢዮሳፍጥም ይሰማል። ኢዮሳፍጥ ግን ምንም አልተዋጠለትም። የእነዚህ ምናምንቴ ሰዎች ንግግር ማለት ነው። ምንም ጠብ አለልኝም ብሎ እንደሚል ማለት ነው። አንዳንድ ጊዜ ጉባኤ ውስጥ እንደዛ አትሆኑ፣ መንፈሳችሁ እንደዛ አይሆንም። Sharp የሆነ መንፈስ ካለ ማለት ነው። ሃሌሉያ ምናምን ነገር ብሎ ሲል ቶ እባክህ የደጋ ፈረስ ይመስል ከሀገሩ ሴት ጋር እየገለሞተ ያለ ቅድስናና ያለ ጽድቅ እየኖረ ይመጣና የሚያናፋ ማለት ነው። እንገስጻለን በእግዚአብሔር መንፈስ ውስጥ ሆነ። ከሃሌሉያ በፊት ሕይወት ይቀድማል። ሃሌሉያ ይልሃል። ቀጥሎ ምን ሊናገር ነው ብለህ ስትል ጌታ ይመስገን ሃሌሉያ ኢየሱስ ጌታ ነው ይላል። አሜን ኢየሱስ ጌታ ነው አይሰማም ይላል። ጆሮ እኮ ደንቁሯል። እንዴት ነው የማይሰማው? ኢየሱስ ጌታ ነው ብሎ የሚል በአፍ እንኳን ብትነግረን ይሰማል። እንኳን በ mic እየደራችን ላይ እየጮህ ኢየሱስ ጌታ ነው ይላል። አሜን እንላለን። የጌታችን ስም ነው የተጠራው። ምን እናደርገዋለን ታዲያ? አይደክመንም። ደግሞ የጌታ ስም ነው የተጠራው። አይሰማኝም፣ አይሰማኝም፣ አይሰማኝም ይላል። ድገሙት ይላል። አሜን ምናምን ነገር ይሄ ወዥባራ ይሉት ትንቢት አይሉት ምን አይሉት እኔ ጌታ ያሳየኛል ይላል። የሆነች ወፍራም ሴትዮ ከጉባኤ መካከል ያስነሳትና ትሄጃለሽ ይላታል። ይሄ ነው ትንቢቱ። በቃ ይሄ ነው ወፈር ያለ ብሎ ይላል። ትሄጃለሽ ግን ወዴት እንደምትሄጂ ጌታ አልነገረኝም። ግን ትሄጃለሽ። መቼ እንደምትሄጂ አላቅም፣ የት እንደምትሄጂ አላቅም፣ ግን ትሄጃለሽ። አቤቱ ጌታዬ፣ አቤቱ ጌታዬ። ይኸው አሁን ሰሞኑን ያለው ትዝ ይላችኋል። ጽዋው ሞልቷል አለ። የትኛው የምን ጽዋ ነው? ለማን የተናገረው? ምኑ ነው የሞላው? እኔ ጽዋ ሞልቷል ያለኝ ለምን እንደሞላ ማን እንደሞላው በምን ምክንያት እንደሞላ አልጠየቀውም። ለወሬ ሯጭ አጥርተህ ስማ።
ጽዋው ሞልቷል ብሎ ካለ ለአብይ ከሆነ ለአብይ ነው ብሎ ይነግራል። ጽዋው የምን ጽዋ ነው? የበረከት ጽዋ ነው። ምክንያቱስ ጽዋ በሰይ ሰየኔ ጌታ መንፈስ ቅዱስ ለዘላለም ስም ይባረክ። ጽዋ በዘፍጥረት መጽሐፍ ምዕራፍ 15 እና እንደዚሁም በመዝሙር መጽሐፍ ምዕራፍ 23 ላይ ማለት ዳዊት ምንድን ነው ያለው? ጽዋዬ የተረፈ ነው ይላል። ማለት ሞልቶ የተረፈ እኮ ማለት ነው። ይሄ ጽዋ የመርገም ጽዋ ነው እንዴ ለዳዊት ሞልቶ የተረፈ ነው ብሎ የሚለው? አይደለም። ያ በዘፍጥረት መጽሐፍ ምዕራፍ 15 ላይ ያለው የአሞራውያን ኃጢአት ገና አልተፈጸመምና ማለት ጽዋቸው አልሞላምና ማለት ነው። እና እንዲህ ነው የሚለው፣ ያቆምህና ትሄዳለህ፣ ጌታ አሳይቶኛል ይላል። ትሄዳለህ ግን ወዴት እንደምትሄድ አላቅም ይላል። እንዴ መቼም እንደምትሄድ አላቅም ይላል። እንዴት እንደምትሄድ በምን እንደምትሄድም አላቅም ይላል። በእግር ይሁን በመኪና ይሁን አውሮፕላን ተቆርጦልህ ይሁን ሰው ይውሰድህ፣ በራስህ ኑሮ መሮህ ድንበር አቋርጠህ ይሁን ምንም የሚታወቀው ነገር የለም። ትሄጃለሽ፣ ወፈር አድርገሽ ቁሚና ዝገኙ ይልሻል። ምኑን? ወሬ። እስኪ ወሬ እያላችሁ ጻፉ። Church ውስጥ አንዱ አንዱ ትንቢት አይሉት ምን ያመጡት ወሬ። በእውነት እኮ ነው ብዬ የምልህ፣ ይሄ አምላክ እግዚአብሔር መንፈስ ምስክር ነው። ወሬ። እግዚአብሔር ግን ሲናገር እኔ እግዚአብሔር ነኝ፣ ጽድቅን እናገራለሁ፣ ቅንንም ነገር አወራለሁ ይላል። ትሄዳለህ ብሎ ካለ ወዴት እንደምትሄድ አላቅም ብሎ የአብርሃም አምላክ እግዚአብሔር እንደዚህ አይልም። አገሩን ይነግርሃል። ወሬ። ለምድሪቱ ፈውስ የማያመጡ፣ የከፍታ ዘመን ነው ለኢትዮጵያ ብለው ሲሉ ነው የነበሩ ማለት ነው። አየው አደል ከፍታ። አንድ ዳቦ ስንት ነው ኢትዮጵያ ውስጥ? አንድ እንጀራ ስንት ነው? 20 ብር ነው ምናምን ነገር የሚል ነገር ሰምቻለሁ። አንድ ጥሩ እንጀራ ስንት ነው ኢትዮጵያ ውስጥ? ጻፈው ጻፈው። አንድ ጥሩ የኢትዮጵያ እንጀራ ስንት ነው? 25 ብር አይደል? እሺ ዳቦስ? ዳቦ ምንድን ነው? 25 25። የዳቦና እንጀራውን ለዩልኝ። ዳቦ ድሮ እንገዛ የነበረው የሸዋ ዳቦ የሚባለው ቁርስ ከሻይ ጋር ይቀርብልህ የነበረው ስንት ነው? እሺ ቦሌ 30 ብር። እሺ ዳቦ ሰው መግዛት አቅቷል አቁሟ እንዴ? የዳቦን አታውቁትም? እናንተም ጋር እኮ ነው ችግሩ ያለው። አየህ፣ ችግሩ እኛም ጋር ነው ያለው። የእንጀራውን ጻፋችሁ የዳቦውን አጽፉ። ያው ልጅቱም እንደ እናቲቱ ናት ብሎ የሚለው ሕዝቅኤል እንደዛ ነው። ያው በቃ thank you ትዕግስትዬ፣ እንጀራ ብላ 25 አለች። የዳቦን ጉዳይ እስካሁን ማንም የጻፈ የለም። ዳቦ ኢትዮጵያ ውስጥ ጠፍቷል ማለት ነው። ይታያቸው ወንድሞች እናቶች፣ ዳቦ ብሎ ቀጥሎ የጻፈው የለም፣ ማንም የለም። ወይስ comment ኡ ከኔ እንደሚደበቅ አላቅም። እኔ ስሙን የሸዋ አይደለም ብዬ በሻልኩ። የሸዋ ዳቦ ስንት ነው? የሸዋ የሚሆን የአርሲ የጎጃም የሚሆን የትግራይ ዳቦ ስንት ነው ነው ያልኩትኝ። ያው የሸዋ ዳቦ ተብሎ ስለሚባል እንጂ የጋምቤላ የሚሆን የምንም ብቻ ጻፊ ዋጋውን እታለምዬ አይቶ ኢዩኤል አንተማ የ mood እያስክብን ይመስለኛል። ምኑ ነው የምጽፈው? የት አለ? እየጻፍኩ ነው ትለኛለህ። ዳቦ ብለው ቁጥሩን ጻፈው፣ የብሩን ነገር ይሄና ነው። አየህ ማንግባባው የከፍታ ዘመን ለማለት እሺ። Thank you 20 ነው በሹ ሸገር ዳቦ 75 75።
75 ሳንቲም ነው ወይስ 75 ብር ነው? ስለ መድኃኒዓለም እዚሁ እኮ ሀገራዊ ጦርነት ሊጀምር ነው። የዳቦ ዋጋ ለመጻፍ 75 ትሉኛላችሁ፣ 50 ያለኝ አለ፣ 25 ያለኝ አለ። እንዲህ ነው በቃ ምድሪቱ ላይ እንዲህ ነው የሆኑ brother። ይኸው ደግሞ አሁን ሌላይቱ ደግሞ ብር ብቻ ብላ ጻፈች። Happy ታዲያ በዚህ ምክንያት አሁን ፈውስ ይመጣል። ወንድሞች እናቶች፣ ፖለቲከኞቻችንም እንዲህ ነው የሚያወሩት። የሀገሪቱን ጉዳይ ድብልቅልቅ አድርገዋል እኮ። ትግራዩን ስትሰማው ሌላ ያወራልሃል። ጎጃሜውን ስትሰማው እኔ ነኝ የምጠቀልለው ይልሃል። ጎንደሬውን ስትሰማው እኔ ነኝ አክሮባት አድርጌ ምድሪቱን ባንቀጥ አድርጌ፣ ኦሮሞውን ስትሰማው እኔ እያለሁ ይልልሃል። ወላይታውን ስትሰማው እኔ ነኝ ዋናው አቀንቃኙ። ጉራጌውን ስትሰማው እኔ ነኝ እያንዳንድን እንደ ቆጮ እየላግሁ ልክ ማስገባ ይልሃል። ይህን ሁሉ ደቂቃ አሁን የዳቦ ዋጋ ለማወቅ ነው። እሺ ይሄኔ ከፍታችን ዘመን ማለት ነው አይደል? የከፍታ ዘመን ለኢትዮጵያ ብለው ሲሉ ነው የነበረው። አንተም አንቺም በየቸርቹ ስንት ወንበር ያነከትንበት እግዚአብሔር ቀኝ ኋላ ዙር ሲል ከኋላ የተሰለፈችዋን ኢትዮጵያን ከፊት የተሰለፈችዋን አሜሪካንን ያዞርና አሜሪካንን ከኋላ ኢትዮጵያን ከፊት ያደርጋታል። ይህን ትንቢት አምነን ነው አይደል? አሜን ያልነው። በእርግጥ እግዚአብሔር ያደርጋል። ላድርግ ብሎ ካለ እግዚአብሔር ያደርጋል። ማርያም የጌታዬ እናት የተናገረችው ባለጠጎችንም ባዷቸውን ሰዷል ብላቸው ብላ እንዳለችው ማለት ነው። ወይ ደግሞ ሐና የሳሙኤል እናትም እንዳለችው ተርቦ የነበሩትንም ቆይ እንዳልቀላቅለው አየህ፣ እናንተ ናችሁ አሁን እንትን ያላችሁ ነው። ማርያም ነች ሐና ነች ያለችው? ለይተህ ተናገር ኤርሚያስ። ሉቃስ ወንጌል መጽሐፍ ምዕራፍ 1 ማርያም ነች ወይስ የሳሙኤል እናት ናት? እኔም ዝም ብዬ እዚህ ድብልቅልቁን እንዳላወጣው እንደ ዝንጀሮ ሰርግ። ምን ነበር ያለችው የጌታ እናት? አዎ ምናች በክንዱ ኃይልን አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል፣ ገዢዎችን ከዙፋናቸው አዋርዷል፣ ትሑታንንም ከፍ ከፍ አድርጓል፣ የተራቡትንም በበጎ ነገር አጥግቧል፣ ባለጠጎችን ባዷቸውን ሰዷል አለች። ሁለቱም ናቸው የተናገሩት። አዎ በእርግጥ የሳሙኤልም እናት ሀንቸው እንደዛ ነው የተናገረችው አይደል? አምላኬ። አዎ ቁጥር 6 ላይ እግዚአብሔር ይገድላል፣ ያድናል፣ ወደ ሲኦል ያወርዳል፣ ያወጣል። እግዚአብሔር ድሃ ያደርጋል፣ ባለጠጋም ያደርጋል፣ ያዋርዳል፣ ደግሞ ከፍ ከፍም ያደርጋል። እና የከፍታ ዘመን ሲሉን የነበረው አንድ እንጀራ 30 ብር የምንገዛበት፣ በዚያን ዘመን እግዚአብሔር የተናገረንን ስንናገር ሟርተኛ ብለው ሲሉን ነበር፣ ሲሉኝ ነበር እኔን ሌሎችንም ወንድሞችን እንደዚህ ማለት ነው። ችግሩ ምንድን ነው ወንድሞች እናቶች? እግዚአብሔርን ስሙን እንጠራለን፣ ግን ለስሙ ክብር የሚመጥን ኑሮ እኔ ሕያው እግዚአብሔር ፊት ቆሜ አልዋሻችሁም። ከእኔ ጀምሮ ለስሙ የሚመጥን ክብር አልኖርንም። ለስሙ የሚመጥን ክብርን አልሰጠንም። በየዞርኩበት ቤተ ክርስቲያን ስናገር የምን ሟርት ነው የምታሟርተው? አትሟርት፣ ሟርተኛ ከ church ከሰሜን ኢትዮጵያ ላይ የሚነሳ ጦርነት ጌታ አሳይቶኛል። ስንት ሰዎች ነበራችሁ ይህን መልእክት ገና ጦርነቱ ሳይነሳ ከአራትና ከስንት ዓመት በፊት ስናገር የነበራችሁ? 77 ቁጥር ጻፉ። ያን የፌስቡክ ላይ በነበርንበት ዘመን ጦርነቱ ገና ሳይጀምር ገና ያኔ እንትን ተሐድሶ ያስፈልገናል እያሉ ሲሉ የነበሩበት ጊዜ ማለት ነው። እዛው ቤተ መንግስት ሆነው ሁሉም ወያኔ በለው ማነው ብአዴን በለው ኦህዴድ በለው በሙሉ ነበራችሁ አይደል? እዚህ የነበራችሁ፣ አዎ፣ ታስታውሳላችሁ። ገና እዛ በስብሰናል፣ ሸተናል፣ ገምተናል ሲሉ ማለት ነው። በሙሉ የኦሮሚያ፣ የአማራ፣ የትግሬ ብለህ አትለይም። አብረው ነበር የገሙትም የሸተቱትም። እውነት እኮ ነው። ተሐድሶ ያስፈልገናል አሉ እንደ ወንዶቹ። ታደሱ፣ ተለወጡ። ማን ነክቶት ኦሮሞውን? ማን ነክቶት ትግራይ? ማን ነክቶት አማራውን? የተቆጣ ያ እንትን አራስ ነብር ሆነው ተነሱላ። ሸተናል፣ ገምተናል፣ በስብሰናል፣ ተልተናል ብለው ሲሉ ካበቁ በኋላ ተሐድሶ ያስፈልገናል አሉ። ራሳቸውን ህዝቡን ሰምተው ህዝቡ እንዳያድሳቸው ራሳችንን በራሳችን እናድሳለን ብለው ስንት ስብሰባ ተደረገ። የተሐድሶ መጨረሻ ምንድን ነው? በሚሊዮን የሚቆጠር ትውልድ ኢኮኖሚያችን ቢወድቅ ነገ ሰርተን እንለወጣለን። ትውልዳችንን ግን አናገኘውም። ስንት ኢትዮጵያውያን በገዛ ምድራቸው በገዛ ወገኖቻቸው ጥይት እርስ በርስ ተበዳደለ። የተሐድሶ መጨረሻ መገዳደል። አሁንም ራሱ እንኳን ለምን ይተባባሉ ማለት ነው። እኔ ነኝ የምመራው፣ እኔ ነኝ የምመራው፣ በደብረ ጽዮን፣ በጌታቸው፣ በጀነራሎቹ፣ በእንትን ብሎ፣ በአብይ፣ በኦነግ፣ በፋኖ፣ በጋኑ ምናምን ነገር እያለ ማለት ነው። ምንድን ነው ችግሩ? አንድ ፊቱን የጌታን ስም ባንጠራው ይሻል ነበር። በምድራችን ላይ አገር እግዚአብሔር እያልን በከንቱ ከምንገበስ የእስራኤል አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እያልን ስሙን ባንጠራው ይሻል ነበር። ከጠራን ግን ለስሙ የሚመጥን ክብር መኖር ነበረብን። ከዛ ይልቅ ስሙን እየጠራን እሱን አምላኪ መስለን ግን ከሱ እኩል ፍጡራንን እናጥንላቸዋለን። ለጌታ አጥናለሁ ብሎ ባለው እጁ ለአርሴማም ያጥናል፣ ለከተማም ያጥናል። ነገስታቶቻችን ታቦት እንዳላቸው ታውቃላችሁ ወንድሞች እህቶች? ነገስታቶች፣ ያለፉ የሞቱ ነገስታቶች ታቦት በስማቸው እና አብርሃ እና አጽብሃ ታቦት እንዳላቸው፣ ላሊበላ ታቦት እንዳለው ታውቃላችሁ? ፋሲለደስ ታቦት እንዳለው ታውቃላችሁ ወይ? ምን ስላደረጉ ነው አብርሃ አጽብሃ አሁን ታቦት የሚቀረጽላቸው? ወንድማማች ኢትዮጵያን የገዙ ናቸው። ምን ሊደረግ ይቀረጽላቸዋል? ፋሲለደስ ምን ሊደረግ ይቀረጽለታል? ላሊበላ ምን ሊደረግ ይቀረጽለታል? ክብር ለእግዚአብሔር ብቻ። እውነት ነው እንዴ፣ መድኃኔዓለም ያለሱ ማን አለና ብሎ ይላል። በዚያ ዘመን የነበሩ ነገስታት፣ ይህን ተናግሬ ልጨርስ። በይሁዳ ዘመን የነበሩ ነገስታት ተሐድሶ በመጣበት ዘመን ላይ ተሐድሶን ያመጡ ነገስታት በነገሱበት ዘመን እውነተኛ ተሐድሶ አመጡ። ልክ እንደነ ሕዝቅያስ እና ኢዮስያስ አይነቶቹ በነገሱበት ዘመን እግዚአብሔር ምድሪቱን ታረቃቸው። Even በአሳም ዘመን ቅድም እንዳልኳችሁ መጨረሻ አካባቢ ላይ ቢበድልም በተለይ የአሳ ዘመን እግዚአብሔርን ስላልፈለጉት ከተማ ከከተማ ህዝብ ከህዝብ ጋር ይዋጋ ነበር ይላል። በዚያን ዘመን ለሚወጣውና ለሚገባው ሰላም አልነበረውም ይላል። ሁለተኛ ዜና መጽሐፍ ምዕራፍ 15 ላይ በዚያን ዘመን ለሚወጣውና ለሚገባው ሰላም አልነበረም። ልክ በእኛ ዘመን እንዳለ ማለት ነው። አሁን እኮ የት ነው የምትሄደው? የት ነው የምትሄደው? መቀሌ አሁን በስርዓት ነድተህ ትሄዳለህ እንዴ? በወሎ በኩል በደብረ ብርሃን አድርገህ እንደ ድሮ ኮረም፣ ደሴ፣ ኮምቦልቻ፣ አላማጣ ምናምን ነገር እያልክ እርግብግቢትህን ብለው ይደፉሃል። መቀሌ ሳትደርስ ባህር ዳር ነድተህ ትሄዳለህ እንዴ? አሁን አትሄድም። ጊምቢ ነቀምት ላይ ነድተህ ትሄዳለህ እንዴ? እንደ ድሮ አትሄድም፣ አትሄድም፣ አትሄድም። ኢትዮጵያውያን የራሳቸው ግዛት ላይ እንዳይሄዱ አንዱ ከአንዱ ልክ ዘማሪ ደረጀ ከበደ እንዳለው መተማመን ጠፍቶ ጥላውን ሲሸሸው ሰው ደንብሮ መተማመን ጠፍቶ የቆቅ ኑሮ ብሎ እንዳለው ማለት ነው። አንዱ ከአንዱ ልክ እንደ ቆቅ አይደለው እየተያየ ያለው። ስለዚህ ከአዲስ አበባ ተነስተህ በጊንጪ በሆሎታ በአምቦ በኩል አድርገህ ሙገርን አልፈህ ነቀምት በጆ ወደ ምናምን ነገር ወደ ምዕራብ ወለጋ ድረስ ሄደህ በሰላም አትመለሳትም። ይደፉሃል። ከአዲስ አበባ ተነስተህ በሰሜን ሸዋ አድርገህ በሱሉልታ በፍቼ በሰላሌ በደብረ ጽዮን አድርገህ ማነው በጎሃ ጽዮን አድርገህ ደጀንን ተሻግረህ ደብረ ማርቆስ ሉማሚ፣ ከዛ ደብረ ማርቆስ፣ ከዛ ኤልያስ እነ ፍኖተ ሰላም ደንበጫ አልፈ ማለት ነው። ፍኖተ ሰላም አካባቢው በእግሬ ነው የሄድኩበት brother፣ በቆሎ ትምህርት ቤት በነበርኩበት ሰዓት ላይ በዳንግላ አድርገህ ባህር ዳር ልትገባ ይደፉሃል። የኢትዮጵያ ምድር አይደል እንዴ ሁሉ የጠራሁት? አዎ። በዚያን ዘመን ለሚወጣውና ለሚገባው ሰላም አልነበረውም። ከተማ ከከተማ ይዋጋ፣ ህዝብ ከህዝብ ይዋጋ ነበር ይላል። ከአዲስ አበባ ተነስተህ በዚህ በሸኖ አርገህ የደብረ ብርሃን ሜዳ ዳቦ ቆሎን እየቆረጠምክ ደብረ ብርሃን ገብተህ ከዛ የሸዋን ሜዳ አቆራርጠህ ኮምቦልቻ ምናምን ወሎ ምናምን ኮረም አላማጣ ምናምን ነገር ብለህ መቀሌ ይደፉሃል አልኩ። አትሄድም፣ ይደፉሃል። ሃይ ኮምቦልቻ ላይ አድሬ እንትን ብዬ በዚህ ወጥቼ በዚህ ገብቼ እሱ ድሮ ቀረ፣ ድሮ ቀረ። መተማመን ጠፍቶ የቆቅ ኑሮ። ስለዚህ ሁሉም በያለበት ተከርችሟል። የመጀመሪያው ባስ ባለፈው ዜና ስሰማ የመጀመሪያው ባስ ከትግራይ ተነስቶ ከመቀሌ ማለት ነው በገዛ ሀገራቸው በገዛ ምድራቸው ተነስቶ ቤት ነው በአፋር በኩል አቋርጦ በዛ በአዋሽ አርባ በመተሐራ ነው የገባው። Extra ትርፍ መንገድ። ያም ሀገራቸው ነው፣ ልክ ነው። ይሄኛውም ሀገራቸው ነው። ለምን ከዛ መምጣት አልቻሉም? መተማመን ጠፍቶ የቆቅ ኑሮ። ርዕሰ መዲናቸው አዲስ አበባ ለመምጣት እዛ ተነስቶ በአፋር በኩል በዛ በበረሃው አቋርጦ ዙሪያ ጥምጥም። ለምን? ሰላም ስለሌለ፣ ሰላም ስለሌለ። ሁለተኛ ዜና መጽሐፍ ምዕራፍ 15 ላይ በዚያን ዘመን ለሚወጣውና ለሚገባው ሰላም አልነበረም። እኔ አሁን የተወለድኩበት አርሲ ውስጥ ማለት ነው። በዚህ ሰሞን እንኳን ህዝብ እያነቁ እየወሰዱ እየገደሉ ሰላም የለም። መንግስት የአቅሙን ቢጥርም ከሰላም ጋር ሊተባበር ቢችል የለም። የጎበዝ አለቃ በየቦታው እየተረሳ ማለት ነው። ቤተ ክርስቲያን ትዝ የሚላት በዚህ ሰዓት አይደለም። ንስሐ ትዝ የሚላት ልክ ኮሽ ምናምን ነገር ብሎ ሲል ሁሉም በቃ ይመጣልና ሁሉም እንትን ይላል። የከፍታ ዘመን ለኢትዮጵያ ብለው ያሉ ይሄ ነበር ከፍታው። 30 ብር አንድ እንጀራ፣ አንድ የጤፍ እንጀራ 30 ብር። ያከበሩትን የሚያከብር አምላክ እግዚአብሔር የኑሮ ውድነቱ በዓለም ዙሪያም ሁሉንም ቢነካ ኢኮኖሚው ማለት ነው፣ በዓለም ዙሪያ ያለውን ነው የነካው፣ እውነት ለመናገር ማለት ነው። የነ ሩሲያ እና የነ ዩክሬን ጦርነት በዓለም ላይ ያመጣው ነገር brother፣ የስንዴ ምርት እና የበቆሎ ምርት 30 percent ኡ ነው 20 percent ኡ ከዛ ነበር ለዓለም የሚቀርበው። ዩክሬን ፓስታ፣ መኮሮኒ፣ ዳቦ እያልክ የምትገምጠው የፉርኖ ዱቄት በሙሉ የሚመጣ የነበረው ከዛ ነው። ለካ ሌላው ዓለም ጥይት ይሰራል፣ እነሱ ናቸው እርሻ ላይ የተሰማሩት የነበሩት ራሽያ እና ዩክሬን። አሜሪካ ብታመርትም ሌሎቹም ቢያመርቱም አላቸው ማነው ስንዴ። ግን ልክ የሩሲያና የዩክሬን ጦርነት ሲፈነዳ ዘይት ለመድኃኒትነት ይፈለግ ጀመር። ምክንያቱም በቆሎ እነሱ ነበሩ የሚያመርቱት። ከዛ ነበር ዘይት ይወጣ የነበረው ብዙዎቹ። ስንዴውም እንደዚሁ ጣረ። ወደ እግዚአብሔር እንመለስ ብለን ስትላቸው በዚህ ዘመን ያሉ ዘባቾች church ውስጥ ቁጭ ብለው አሁን የምልህ አሁን ሰው አሁን ወደ እግዚአብሔር ስላልተመለሰ ነው ኤርሚያስ፣ አሁን ሰው ወደ እግዚአብሔር ቢመለስ አሁን ሰላም ይሆናል ብለህ ነው ብሎ የሚሉ ዘባቾች church ውስጥ አሉ። ዘባቾች አልኩ፣ በእግዚአብሔር ላይ የሚዘብቱ። እግዚአብሔር ምድሪቱን ሊቀጣ ነው ብዬ ስለው ፓስተር ቴዲ ብቻ ነው ለምንድን ነው ጌታ እንደዚህ ሊያደርግ የፈለገው እና እባክህ ስትጸልይ እንደገና ጠይቀው ብሎ ያለኝ ፓስተር ቴዲ አዲስ ከሚኪ ጋር የሚያገለግል የተቀባይ እግዚአብሔር ቃል እና እሱ ብቻ ነው እንደዚህ ብሎ ያለኝ። እና ጌታ ለምንድነው እንደዚህ ሊያደርግ ያሰበው? እባክህ ጠይቅ፣ ጌታን እንደገና በጸሎት ጠይቅ። እኔ ጌታ ያሳየኝ ይሄን ነው ብዬ ጦርነት፣ ረሃብ፣ ድርቅ በምድራችን ላይ አይቻለሁ። ድርቅ ሁሉ ጭምር ማለት ነው። ቦረና ውስጥ ስንት ከብት ነው ያለቀው? የቦረና ኦሮሞዎች ስንቶቹ ናቸው ለእርሻ የሚያርሱባቸውን በሬ አጥተው ኢትዮጵያ ውስጥ ተደርጎ የማይታወቅ ባል ወንዱ ማለት ነው። ወንዱ ሞፈር ማነው ቀንበር ተጭኖበት ሴቷ ስታርስ አይታችሁታል። ለሚዲያ ብለው አይደለም እንደዛ ያደረጉት፣ የሚያርሱበት አጥተው ወንዶች ለሁለት ሆነው እንደ ከብት ተጠምደው ቀንበር እየጎተቱ የት ሄዱ ከብቶቻቸው? በድርቅ ዝናብ እምቢ ብሎ። አረሳውም። አምላኬ የተናገረኝን ያኔ ፓስተር ቴዲ እንደዚህ ብሎ ሲለኝ የዛሬ 16 ዓመት አካባቢ ትንቢተ ሚኪያስ መጽሐፍ ምዕራፍ 1 ከቁጥር 3 ጀምሮ የነበረውን ቃል ነበር ለምድሬ ለኢትዮጵያ እግዚአብሔር ለምንድነው እንደዚህ ልታደርግ የፈለግከው ብዬ ፓስተር ቴዲ በመከረኝ ምክር ታስታውሳላችሁ። ይህን ቃል ደጋግሜ ያሳይቻችኋለሁ። ይህን ቃል ነበር የሰጠኝ ለኢትዮጵያ። ለምንድን ነው እንደዚህ የምታደርገው ብዬ ጌታ ለምንድነው እንደዚህ ልታደርግ ያሰብከው? ልክ ፓስተር ቴዲ ነው እንደዛ ያለኝ። ለምንድነው እንደዚህ ሊያደርግ ያሰበው እግዚአብሔር? ለምን ያኔ መከራው ሳይመጣ በፊት ለምን እግዚአብሔር በድርቅ በረሃብ በጦርነት እንደገና ምድሪቱን ሊመታት ለምንድን የፈለገው ምክንያቱ ምንድን ነው ብለህ ጠይቀዋል። ይኸው ፓስተር ቴዲ አዲስ አበባ ነው ያለው የተቀባይ እግዚአብሔር ቃል ከነ ፓስተር ሚኪ ጋር church ውስጥ የሚያገለግለው ወንድም ቸርቻቸው ላይ የድሮ ቸርቹ ሳይሰራ በፊት አሁን ስላቿ መንገድ ጋር ማለት ነው አግዳሚ ጠረጴዛ ላይ አዘቦት ቀን ነው ቁጭ አድርጌ ነገርኩትኝ እያለቀስኩ የሚሰማኝ አጥቼ እና ገብተህ ጌታን ጠይቀው ብሎ ሲለኝ ገብቼ ስጠይቀው ይህን ቃል ነገረኝ። ወንድሞች እናቶች፣ እግዚአብሔር ከስፍራው እነሆ እግዚአብሔር ከስፍራው ይወጣል፣ ወርዶም በምድር ከፍታዎች ላይ ይረግጣል። ተራሮች በእሳት ፊት እንዳለ ሰም በገደልም ወርዶ እንደሚፈስስ ውሃ በበታቹ ይቀልጣሉ።
ሸለቆችም ይሰነጠቃሉ። እስከ ቁጥር 5 ድረስ ነው የነገረኝ ጌታ። ይህ ሁሉ ስለ ያዕቆብ በደልና ስለ እስራኤል ቤት ኃጢአት ነው። ስለ ኢትዮጵያ የሰማሁት ከጌታ ዘንድ በሌሊት የሰማሁት ድምፅ፣ ፓስተር ቴዲ እንደጠቆመኝ ገብቼ ስጸልይ ይሄን ነገረኝ። እስራኤል ብሎ የሚለውን ስም ኢትዮጵያ ብለህ አስገባበታ። ስለ ኢትዮጵያ ነው የጠየቅኩት ጌታን። እነሆ እግዚአብሔር ከስፍራ ይወጣል፣ ወርዶ በምድር ከፍታዎች ላይ ይረግጣል። ተራሮች በእሳት ፊት እንዳለ ሰም፣ በገደል ወርዶ እንደሚፈስስ ውሃ በበታቹ ይሰነጠቃሉ፣ ሸለቆች ይሰነጠቃሉ። ይህ ሁሉ ስለ ኢትዮጵያ ያዕቆብ ብሎ በሚለው በደልና ስለ ኢትዮጵያውያን ቤት ኃጢአት ነው። ወደ መቃብር ጉድጓድ እስክገባ ማረሰው የእግዚአብሔር ድምፅ ማለት ነው። አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ 4 ዓመት፣ 15 ዓመት ነው፣ 16 ዓመት የጮኩበት መልእክት። አሉኝ ፓስተሮቹ አንዳንዶቹ። ዛሬ ምን ትላለህ? አዲስ ኪዳን ላይ ጌታ የምሕረት ዘመን። እሺ፣ ምንም አያለፋልፈኝም። ከዛ ወዲያውኑ ጦርነቱ ሲነሳ አንዳንዶቹ ደወሉ። ሚሳኤል በምድሪቱ ላይ ተተክሎ ተክለውት ነበር። ጌታ ያሳየኝ ሕያው አምላክ እግዚአብሔር ምስክር እኮ ነው። ጦርነቱ ሳይነሳ በፊት በነዛ ዓመታቶች ውስጥ ስናገር የነበራችሁ ሚሳኤል ትግራይ ምድር ላይ ተተኩሶ አራት ሚሳኤል ጽፌዋለሁ። ወንድሞች እናቶች፣ ስንት ሰው ያስታውሳል? ጦርነቱ ከንፈ እኔ ደብረ ጽዮን አማክሮኝ ነው እንደ የተከለው? የት ያቀኛል? እኔን ስዩም መስፍን እኔን አማክሮ ነው የተከለው? ስንት ሰው ያስታውሳል ያን ሚሳኤል? ስንት ሰው ያስታውሳል? እህትየው አንቺማ ከእኔ ጋር በዚሁ social media ላይ ረጅም ዘመን ስላቆየሽ አረላ። አዎ ሮቤልዬ እድል ስጠን በጣም። ማንም ሰሚ አልነበረም አልኩ። ማንም ማንም ማንም። ምክንያቱም እንዳንሰማ ያደረገን አንዱ ጭፈራውም ነው። ይህን መልእክት እግዚአብሔር ወደ እኔ ያመጣው ነሐሴ 24 ቀን 1999 ዓመተ ምህረት ሌሊት ጥውልግ ብዬ ደክሞኝ እርቦኝ የምበላው ባጣሁበት ለአገልግሎት የሆነ ቦታ ላይ ተጠርቼ ሄጄ ከዛ ስመለስ 45 ብር ነው 50 ብር ተከራይቼ የነበርኩባት ጭቃ ቤት ውስጥ ሆኜ እግዚአብሔር የምድሪቱን ፊት ነበር ያሳየኝ። ከምስራቅ ኢትዮጵያ ላይ የሚወጡ ሁለት የተቆጡ ቅዱሳን መላእክትን በዛ ሌሊት ነው ያየሁትኝ። ዛሬ አይደለም እነግራችሁ፣ ታስታውሳላችሁ። ይህንን ድምፅ ይህን መልእክት ሁሉ ስናገር የተቆጡ ሁለት ቅዱሳን መላእክት በእሳት ሰረገላ ላይ ሆነው ከምስራቅ ኢትዮጵያ ወጥተው ወደ ምዕራብ ኢትዮጵያ ይገባሉ። ድምፅ እሰማለሁ። እነሱ እያለፉ ድምፅ እሰማለሁ። እነሱ እያለፉ ሰሜን ኢትዮጵያን ካርታዋን፣ የኢትዮጵያን ካርታ፣ የትግራይን ሰሜናዊ የኢትዮጵያ የመጨረሻዋን ካርታ ያሳየኛል። ትግራይን ያሳየኛል። ሚሳኤሉ ተተክሎ እዛ ነው ያየሁትኝ። እሳት ሲነሳ ከዛ ምድር ላይ 1999 ዓመተ ምህረት ነሐሴ 24 ቀን ሌሊት። ማንንም ምስክር አልጠራም። ይኸው የአብርሃም አምላክ ዛሬም በፊቱ ነው ያለሁት። ቀለዱ ስነግራቸው church ውስጥ እኮ ነው የቀለዱት።
ጠቅላይ ሚኒስትሩን ያኔ መለስ ዜናዊን ባገኛቸውም ራሱ እሳቸው ቢቀልዱ አይገርምም። Church ውስጥ ፓስተሮቹ ከቀለዱ እሳቸው ባይቀልዱ ይገርማል እንዴ? የማግኘት እድሉን ባገኝ ኖሮ እባክዎት ብዬ ልለምናቸው ማለት ነው። Church ሄጄ ስናገር ተው እባክህ ምልህ ማለት የእድገት ዘመን የእንትን ምንድን ነው ምንድን ነበረ ያመጣ ሚሊኒየም ዳንኪራ ሊጨፈር የነ ቦብ ማርሌ ቤተሰቦች ከጃማይካ እውቅ እውቅ አቀንቃኝ ዘፋኝ የተባለው በሙሉ ከዓለም ዙሪያ አረቦቹ የኢትዮጵያን ሴቶች ሊገምጡ እንደ apple፣ የእኛም የኢትዮጵያውያን ሴቶች ድንግልናቸውን ሁሉ ሊሸጡ በቦሌ መንገድ ላይ ቆመው ለሚመጣው ዲያስፖራ ማለት ነው። ሚሊኒየም አዳራሻችን ያኔን የተሰራው። እኔ ያን መልእክቱ በተቀበልኩባቸው ጊዜያት ላይ ሚሊኒየም አዳራሽ አላሙዲ አሰርቶት ገና ያለቀበት ጊዜ ነው። ደናግሎቻችን፣ ሴቶቻችን ከውጭ ሀገር ለሚመጡት ዲያስፖራ ድንግልናቸውን እየሸጡ ገንዘብ ለማግኘት በመንግስት አቅጣጫ ያለው ሚሊኒየም ርችት ሊተኮስ ሽር ጉዱ church ሁሉ ጭምር ሳይቀር ማለት ነው። Church እግዚአብሔር ኢትዮጵያ ላይ ጥፋት እንደደገሰ ማናቸውም አያውቁ። ማንም እግዚአብሔር ተናገረኝ። ዞሬ የምችለውን ያህል ድረስ ተናገርኩኝ። ወንጌላዊ ደሉ ጸጋዬ በሕይወት ያለ ወንድም አይሰሙም፣ ግን ሂድና ዙርና ነገራቸው አለኝ። አይሰሙም አለ ጌታ እግዚአብሔር ምስክሬ፣ በሕይወት ያለ ሰው አልዋሽም፣ አልዋሽም፣ በአብርሃም አምላክ ፊት አልዋሽም። Elephant Walk ካፌ የሚባለው ቦሌ እዛ ካፌ ውስጥ ነው ቁጭ አድርጎ የነገርኩትኝ። ጌታ ስለ ምድሪቱ ተናግሮኝ የሚሰማኝ አጣሁ ብዬው በአራት አቅጣጫ እያለቀስኩ ካፌ ውስጥ ነገርኩትኝ። አይሰሙም። ሄደ መናገር ያለበት ቦታ ላይ ጌታ ያመለከተ ቦታ ላይ ሄድና ተናገር። ከቻልክ ደግሞ እኛ እንጸልያለን። እዚህ ቦሌ ደሳለኝ ሆቴል ጋር ያለ መካነ ኢየሱስ ቤተክርስቲያን ሴሚናሪ እዛ እንጸልያለንና ከቻልክ ወደዛም ብቅ ማለት ትችላለህ ብለው እሱና ዘማሪ ደረጀ ሙላት ጠርተውኝ ወደዚህ እስከመጣሁበት ጊዜ ድረስ የተወሰነ ጊዜ አብሬያቸው ተንደፋድፌያለሁ ለመጸለይ ማለት ነው። እነሱ በትጋት ይጸልዩ ነበር። Churches ሚሊኒየም ሊረግጥልህ ነው brother። የከፍታ ዘመን ለኢትዮጵያ። የሰራዊት ጌታ እግዚአብሔር እንዲህ ይለኛል፣ የኢትዮጵያ የከፍታ ዘመን ሲመጣ አያለሁ። በሚመጡት 3ና 4 ዓመታቶች ውስጥ ኢትዮጵያ እንዲህ ትሆናለች። ከዛ ደግሞ ሲቀጥል ደግሞ እንደዚህ ትሆናለች። ከዛ ደግሞ ሲቀጥል እንደዚህ ትሆናለች። ከክብር ወደ ክብር፣ ከኃይል ወደ ኃይል እንደ ንስር እንበራለን፣ እንከፋለን አሉ። በረርን እኮ ለምን? ለጦርነት። እንደ ክንፍ መብረር ሳይሆን በምድሪቱ ላይ ረገፍን በሞት። እዚሁ እንኳን social media ላይ በተለይ አሜሪካ የሚባል ሀገር ላይ ያሉ አማኞች፣ እኔ ሁሉንም ብዬ አልልም፣ በጣም ብዙ ቅዱሳን እግዚአብሔር ሰዎች አላችሁ። በተለይ ከአሜሪካ ብለው የሚደውሉልኝ አንተ ምን አይነት ሰይጣን እንደተጠናወታቸው አላቅም አልኩ። አንዳንዶቹ በጣም ድሮ ትዝ ይልሃል የመሰረተ ክርስቶስ ቤተክርስቲያን ትልቁ choir ይሉኛል። እኔ አላቃቸውም። እነሱ የማውቃቸው በቪዲዮ ነው። እነሱ እኔ ሳልወለድ በፊት ሲዘምሩ የነበሩ የእግዚአብሔር ሰዎች ናቸው። ከእነሱ ጋር የተነሳን ሰዎች ነን፣ ከእነሱ ጋር የነበርን ሰዎች ነን ይለዋል። እና የስል ደውላ ከአሜሪካ አሮጊቷ ሁሉ ማለት ነው። ሁኛ እናቴ አንቺ ከእግዚአብሔር ትበልጫለሽ እንዴ? እግዚአብሔር የተናገረውን አንቺ አሮጊቷ መክረሽኝ እንደው እንደዚህ ብለህ ባትል who are you? አሮጊቶች የሆናችሁ እናንተ እነማን ናችሁ? ከእኔ ጋር ተማክረዋል እንዴ? ከእግዚአብሔር ድምፅ ስሰማ እግዚአብሔር ሲያሳየኝ ከእኔ ጋር ተማክራችኋል እንዴ? ከራሴም ጋር እንኳን አልተማከረም፣ እንኳን ከሚስቴ እንኳን ከእናንተ በርቋል ማለት እንዲህ ብለህ ባትለው እውነትሽን ነው። ትንቢት ከአንቺ ጋር ተማክሬ ነው እግዚአብሔር ያሳየኝን የምናገረው። አርፋችሁ ተቀመጡ። አርፋችሁ ተቀመጡ።
ማለት እንዲህ ባትል አሁን አንተ እምልህ በቃ እንደው ብትጸልይ ሁሉ ነገር ህዝቡ ሁሉ ፈራ። ፍሯ እግዚአብሔርን ፍርሃት በምድሪቱ ላይ እንዲመጣ ፈርተንስ መቼ ቀረልን? በመፍራት መመለስ ነው። በመመለስና በማረፍ ትድናላችሁ ብሎ እንዳለ እኔም አንተም ወደ እግዚአብሔር ሀሳብ ነው መመለስ ያለብን እንጂ መልእክት ሲነገር እንትን ማለት እንደው እንትን ብለህ ብትለው እኛ እኮ ድሮ ይኸውልህ በመሰረተ ክርስቶስ ዘማሪዎች በነበሩበት ዘመን የቃለ ሕይወቱ የጌጃው ትዝ ይልሃል እያሉ ማለት ነው። ትልልቆቹን ዘማሪያን ሁሉ ለምን በነ ሚካኤል ዘመን አይኖሩም? እናትዬ እግዚአብሔር ተናገረ፣ እኔም እናገራለሁ። ካልተናገረስ ጭጭ ኤርሚያስም አንተም እኔም ሁላችንም እምልህ ህዝቡን በመከራ ላይ መከራ ባንጨምርበት፣ እኔም ለምን መከራ ጨምርበታለሁ? መከራ እየመጣብህ ነው፣ ጌታ አሳይቶኛል ነው ብዬ አልኩት። እንጸልይ፣ አንድ ድል ስጠን እያልን ስናለቅስ አንደኛው የመጀመሪያ ጊዜ 7 ቀን ከዛ የ21 ቀን ጾም ጸሎት ባደረግን ጊዜ ጥቁር ለብሰን ስንት ሰው ትዝ ይለዋል? ስንት ሰው ነበራችሁ? 7 7 ቁጥር ጻፉ። አንድ ድል ስጠን፣ ሂዱና ዩቲዩብ ላይ ይውጣ አለ ቪዲዮ ሁሉ። አንድ ድል ስጠን ብለው በሚል ስንት ሰው ነበራችሁ? ያን ፕሮግራም ያን ጾም ጸሎት የተካፈለ ሁለት ሰው ናፊ ነበረች፣ እብራዊት ነበረች። ሮቤል ነበር ካለ okay፣ ሶስት ሰው። በእኛ የሳቀው ማን ነው ታውቃለህ? ጴንጤው ነው የሳቀ ያኔ። በተለይ ይሄ ማን ነው? ዳጊሻ ያለበት ከተማ ምንድን ነው? ዳጊ ያለበት ከተማ ምንድን ነው? እብራዊት የጻፊ ነኝ እስኪ ስራ ላይ ከሆነ እሱ
ቬጋስ።
ቬጋስ የምትኖር አንዲት እህት እንዴት እንደቀለደች ብላ አዲስ ኪዳን ላይ ሆነ። አዎ ቬጋስ ስሟን ልጠራልህ እችላለሁ። የለየላቸው አለሌ ሁሉ ማለት ነው። አንድ ድል ስጠን ብለህ ትቀልዳለህ አንተ። የጌታ ልጆች ሆነን በለበስኑ ጥቁር ልብስ ለብሰን ነበረ። ሐዘናችንን ቢገልጥልን በእግዚአብሔር ፊት የጥቁር ልብስ ለመልበስ አይደለም። ልባችን ካልተዋረደ በልብስ እግዚአብሔርን አንሸውደውም። ግን አለቀስን በእውነት እግዚአብሔርም ከቁጣው እረፍትን ሰጠን ጥቂት ዘመን። ጸልዩ ወንድሞች እናቶች። አንዳንዱ አሁንም እዚህ ስለማይነገረው እንጂ እግዚአብሔር ስላልተናገረ እንዳይመስላችሁ። ጸልዩ። በዚሁ social media ላይ ነው። ባለፈውም ክቡር አቶ ለማ መገርሳን ፈልጉልኝ ብያልኳቸው አሁን በቅርብ ማለት ነው። በእርግጥ አግኝቻቸዋለሁ። እግዚአብሔር አምላክ ይባረክ። አሁን የቅርቡን ዘመን ማለት ነው። ጸልዩ። አንዳንዶቹ ከስራ ብዜትም የተነሳ ስለማይገኙ ነው ምድራችን ላይ። የዚህ ሁሉ ችግሩ የቱ ጋ ነው የሚጀምረው ብለህ ካልከኝ በምድራችን ላይ ጌታን እንጠራዋለን፣ ለስሙ ግን የሚመጥን ክብር እየኖርን አይደለም። ከቤተ ክርስቲያን ጀምሮ ምድራችን አሁን ከጥቂት ከብዙ በጥቂቱ ሰላም አለ አይደል? ሰላም አለ አይደል? ወንድሞቼ እናቶቼ ጸልዩ፣ እንጸልይ። እውነት ነው የምላችሁ፣ አንዳንዱ እዚህ አይነገርም፣ ግን ጸልዩ፣ እንጸልይ። ምንኛ ክፉ ሰዎች እንዳሉ ምድሪቱ ላይ ልነግራችሁ አልችልም። ጸልዩ፣ እንጸልይ። ቀልድ ማወራ እንዳይመስላችሁ። አሁን የሚኖረው ዘመን እሱማ የሰላም ዘመን ነበረ ተብሎ የሚባለው ዘመን የሚመጣበት የከፋ ዘመን እንዳይመጣ ጸልዩ፣ እንጸልይ። ምድሪቱ ላይ ያለ ነገር እንዲህ በቀላል ነገር የሚቋጨው መስሏችሁ ከሆነ አመፅና ክፋት፣ ዘረኝነትና ጥላቻ የት ነው ያለው? የት ነው ያለው? ፖለቲከኞቹ ጋር አልከኝ? No no፣ እነሱ ጋር የለም እያልኩ አይደለም። ግን ዋናው ዋናው የክፋት የዘረኝነት ብልቃጥ የት ነው ያለው? Church ውስጥ። የት አልከኝ? ወንጌላውያኑም ጋር፣ ካቶሊካውያኑም ጋር፣ ኦርቶዶክሳውያኑም ጋር። የእስላሞቹን አላቅም። የእስላሞቹን በማላቅበት አልናገርም። ማለት ንጹሕ ናቸው እያልኩ አይደለም። ኦርቶዶክስና ጴንጤውን ግን አውቃለሁ፣ ስላደግኩበት፣ ስለነበርኩበት፣ ስለማገለግልበት። የዘረኝነት ክፋት የት ነው ያለው? የዘረኝነት ጥግ ጥላቻ የት ነው ያለው? ወንድሞች እናቶች፣ አንተ ምዕመኑ ጋር ትላለህ እንጂ ምዕመኑ ጋር ከየት ነው የመጣው? ከጳጳሳቱና ከፓስተሮቹ። በብሔር ተቧድኖ አይደል እንዴ ሲጨፋጨፍ የነበረው ባለፈው? የእግዚአብሔር መንግስት ስራ ለመስራት መስሎ ነው። የአዲስ አበባው ሲኖዶስ፣ የኦሮሚያ ሲኖዶስ፣ የትግራይ ሲኖዶስ፣ የጎጃሙ ሲኖዶስ ብሎ ያለው ቅባት ማለት ነው። ቅባት የሚባለው ጎጃም ላይ የእግዚአብሔር መንግስት ስራ ሊሰሩ መስሎ ነው እንደ የተከፋፈሉት። በመኪና፣ በብር፣ በገንዘብ፣ በዝና ነው የተጣሉት። ይሄ ጊዜ ስለመጣ ነው አደባባይ ላይ ወጣው እንጂ ባይመጣ ኖሮ አሁን እነዚህ ሰዎች እንደዚህ የሚያደርጉ ይመስልሃል? ከቁልቢ ገብርኤል 60 ሚሊዮን ብር ይሰበሰባል፣ ግን የት እንደሚገባ አናቅም እየተባበሉ እርስ በርሳቸው what። ጳጳስ ከጳጳስ ሲዋጋ፣ ፓስተር ከፓስተር ሲዋጋ፣ church ከ church ሲዋጋ፣ ሲኖዶስ ከሲኖዶስ ሲዋጋ፣ አገር ከአገር፣ ከተማ ከከተማ ሲዋጋ ለምን ለምን በለኝ፣ ለምን በለኝ። ከእግዚአብሔር ጋር ያለ ግንኙነት በእግዚአብሔር ላይ የቀለደ ትውልድ መቀጣቱ አይቀርም። ማንም ማንንም አሁን በዚህ ጉዳይ ከሆነ ጴንጤ የተሻለ ሞራል አለኝ ብሎ ኦርቶዶክስ ላይ ጣቱን ማላቀቅ አይችልም። በዚች ጉዳይ ከሆነ ሁሉንም ባይነካው ግን ሁሉም ዘረኛ ነው ብዬ ባለ ጳጳሳቱና ካህናቱ መምህራኑ ጤነኞች ነን በዚህ ጉዳይ ላይ ብለው ጴንጤ ላይ mood ሊይዙ አይችሉም። ሁሉም እንደ ዝንጀሮ መላጣ ነው። ሁሉም ጋር መላጣ አለ። መቀመጫው በሙሉ መላጣ ነው። የዘረኝነት መላጣ፣ የዝሙት መላጣ፣ የገንዘብ መላጣ፣ የስልጣን ጥማት መላጣነት በሙሉ። የወለዷቸው የቀፈቀፏቸው ልጆቻቸው ሲታዩ ጳጳሳት ናቸው። ወይ እሳቸው እንዲህ ያደርጋሉ እንዴ ብለሽ የምትይው ማለት ነው። ካገኙሽ አንቺን ከማድረግ ራሱ አይመለሱም። አንዳንዶቹ ያደርጋሉ እንዴ ብለሽ የምትይው እንዴ ኢይርአይኪ ዓይነ ሞት ወኢይትረከብኪ ኩነኔ፣ አንቺን ለእኔ ለእኔ ዓይኔ ነሽና ብርሃኔ እያለ ታዲያ ሀገሩን ሴት እንደ ልኳንዳ ነጋዴ ግራና ቀኝ ዳሌ የሚያይ ማን ነው ታዲያ? ኤርሚያስ ጉባኤውን ፍታውና ለየው ብለህ ካልክ ዛሬ እዚሁ እናድራታለን እንውላታለን። ማን ነው? አንቺን ለእኔ ለእኔ አንቺን ለእኔ ለእኔ ዓይኔ ነሽና ብርሃኔ። ታዲያ ብርሃን ከሆነች ዓይን ከሆነች አግባ፣ ቀሚሱን አውልቃ አግባ፣ አበሳን አትጥበስ። በጢሞቴዎስ መልእክት ላይ ሲናገር ከእናንተ ኤጲስቆጶስ ማንም ቢሆን የአንዲት ሴት ባል የሆነ ብሎ ይላል። የእኛዎቹ እኮ ያላቅማቸው ሰይጣናቸውን ተሸክመው ሰይጣናቸው ይገባል አይደል? ከወገብ በታች ማለት ነው። በቃ በዕብራይስጥ ልትለው ትችላለህ። በዕብራይስጥ ልትለው ትችላለህ። ሰይጣንን ተሸክመህ ላትችል ማስቻያውን ጌታ ሳይሰጠህ በቀሚስ ብትሸፍነው እሱ እንደሆን መቀስቀሱ አይቀር።
በየወንዙ ሄዶ መቀደስ የተኛውን ሰይጣን ለመቀስቀስ ተብሎ እንደሚባል፣ አዎ፣ ብዙዎች ከቀሚሱ ስንት ሰይጣኖች አሉ ወይ ሰይጣኖች። እኛ እንተዋወቃለን። ምእመኑ እኮ ምንም የምታውቀው ነገር የለም። እኛ ቅዳሴ ጸበል እንሰጥሃለን፣ ተንሥኡ ለጸሎት ብለን ስንል እግዚኦ ተሳሃለነ ብለህ ትላለህ። ከዛ በመንቆርቆሪያ እጅህ ላይ እሰጥሃለሁ። ጠጥተህ ቀጤማና ሪቲህን ይዘህ ወደ ቤትህ ገብተህ እናቶች ፈንዲሻ ይረጫሉ። የአባቴ እናቴ ከራማ ምናምን ብላ ቡናውን ትደፋለች፣ ፈንዲሻውን ትረጭላለች። ይህን እስቲ ወስደሽ እዛ አጥሩ ስር ድፊው ትባላለች፣ ወይ አንተ ድፋው ትባላለህ። ትወስደህ ትደፋለህ። እነሱ ግን እዛ ሴት ከመነኩሴ፣ መነኩሴ ከሴት ይደፋፉልሃል። አንተ አጥር ስር ቡና ትደፋለህ፣ እነሱ ግን በሚደፋፉት ይደፋፋሉ። ሁሉም አይደሉም፣ ግን እንዲሁ አይነት ጉደኞች አሉ። አያገቡም ወይ ብፁዕ አባታችን? ይህን መልእክት የት ይሰማሉ? እንደ ድግስ ቤት ማማሰያ የትኛውም ቦታ ላይ ይገቡልሃል ማለት ነው። እንጨት በጠፋበት ሀገር አንድ ማማሰያ ካላቸው በዛው ማማሰያ ነው አሉ ድስቱን ሁሉ የሚያማስሉት። አልጫ ተጥዶ ከሆነ ክክ ከሆነ ያማስሉታል በዛው በአንዱ ማማሰያ። ቀዩ ላይ ደግሞ እንትን ትንሽ በውሃ ለቅለቅ አድርገው ጠረግ ጠረግ አድርገው ደግሞ ቀዩ ውስጥ ይጨምሩታል። በቀዩ ደግሞ ካማሰሉ በኋላ እንደገና ደግሞ ጎመን ውስጥ ያንኑ ማማሰያ ነው የሚጨምሩት። አዕይንተ እግዚአብሔር ዘወሀቦሙ ሥልጣነ ለሐዋርያት በዘአእመረ መንፈስ ቅዱስ ይልላል። ይሄ ማማሰያ የሆነ ትውልድ ማለት ነው። ንስሐ ግቡ። እየተጣጠቡ ማለት ነው። ይተጣጠባሉ፣ ይሄዳሉ። ጸበል እንረጫለን ብለው እየሄዱ ስንት ነገር እየረጩ እንደመጡ መድኃኔዓለም ነው የሚያውቀው፣ እኛም እናውቃለን ያወቅነውን ያህል። ያ እንደዛ ያደረገውን ሰውዬ እመጣልሻለሁ ፓስተሮቹም ጋር። ያ እንደዛ ያደረገውን ሰውዬ እንግዲህ ያው አጸደ ማርያም ያው ልጄ እንግዲህ ይሄን ነገር ያው በእኔና ባንቺ መካከል ይቅር አደራ ልጄ። አይነ ትንሽ ምንጭቅ ምንጭቅ ካደረጋት አርፈሽ ተቀመጭ። እምቢ ካልሽ በባልሽም ፊት በልጆችሽም ፊት ገበያ ብትሄጂ፣ ሐዘንም ቦታ ለቅሶ ቤት ብትሄጂ፣ በየሄድሽበት ሁሉ ፈስሽን መቋጠር እስከማትችዪ ድረስ እደግምብሻለሁ። በየቦታው እንድታንዛርጭ ነው የማደርግሽ። ክብርሽን ጠብቀሽ ኑሪ ብሎ ይላታል። እውነትም ነው ደግሞ ያደርጉታል። ስለሚያደርጉት ዝም ብላ ትላለች። እንዴ ታዲያ በየቦታው የደብረ ብርሃን ፈረስ ይመስል ወይ በግ ይመስል እያንዛረጥኩ ከመኖር ይቅርብኝ ብላ በቃ የውሻውን ነገር ያነሳ ውሻ ማንም አይናገር። ማንም ማንም አይጮሁም እኮ፣ ጩሁ ይላል መጽሐፉ። እንዴ ሴቶች ስትደፈሩ እኮ ጩሁ ይላል። ኧረ በዚህ ጊዜ መድኃኔዓለም አምጥቶልን ነው የሚባለው። እንኳን ሴቶቹ ሊጮሁ ቀርተው ባመጣው ባመጣው ብለው የሚሉ የሚሳሉ ብዙ አሉ አሉ። አምጣልን ብሎ እንጂ ጩኸት አስጥሉን ብሎ ጩኸት ቀርቷል አሉ በምድራችን ላይ። በሁሉም እኮ አቅጣጫ ነው የምልህ። እሱ በጃንሆይ ዘመን የቀረ ነው ምናምን ነገር ብለው ይላሉ። አቤቱ ጌታዬ። ያኔ የነበረ ጩሁ የሚባለው በመጽሐፍ ቅዱስ ላይ መጥቶ ቢደፍራት ትጩህ ይላል ቶራው። ቶራው እኮ ነው ያልኩ። ታናሁ ትጩህ ይላል። የምትጮህ ከሆነ የሚደርስላት ኖሮ ካስጣሏት okay፣ ካላስጣሏትም ከጮኸች ሴቲቱ ግን አትገደልም። ካልጮኸችስ ተስማምታ ነው፣ በስምምነት የተደረገ ነው። ስለዚህ ሁለቱንም ቀጥቅጠህ ድፋቸው ይላል። ማን? ታናኩ ብሉይ ኪዳን ማለት ነው። አይ የሚጮሁ ማሉታ እባክሽ ጩኸቱ ነው እንዴ! መቼ እሪ ትላለች? እሪ አትልም። ማነው ድረሱልኝ ብሎ አሁን እሪ የሚለው?